بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ كثير من الناس ብዙ የሰው ልጆች ዛሬ ላይ ስንመለከታቸው ጓደኛ ከጓደኛው፣ ባል ከሚስቱ፣ ቤተሰብ ከቤተሰብ ይባላል፣ ይራራቃል፣ ይነቃቀፋል፣ ይጋጫል። ምክንያቱ ምንድን ነው ወደሚለው ስንመጣ ግን ሐቂቀተን ያ የሚያለያያቸው ነገርና የሚያጣላቸው ነገር የመጨረሻ ቀላል ሆኖ እናገኘዋለን ማለት ነው። ፈሊሃዛ በዚህ ዙሪያ ላይ ሰኡዕጢኩም ሚሳለን፣ አንድ ምሳሌ ልስጣችሁ። ኢዛ አኸድተ 100 ነምለትን ሰውዳ ወ100 ነምለትን ሐምራ፣ 100 ጥቁር ጉንዳን ወይንም ደግሞ እንደዚሁ ሌላ 100 ቀይ color ያላቸው ጉንዳኖችን በአንድ ላይ አሰባስበን ووضعتها في وعاء زجاج فلن يحدث شيء። 200 አድርገህ ነጭና ጥቁርን አድርገህ አንድ መስተዋት ዕቃ ላይ ሰሃን ላይ አስቀምጠህ ኑሩ ብትላቸው ምንም ችግር ሳያጋጥማቸው እርግጠኛ ነኝ በሰላም ይኖራሉ ማለት ነው። لكن ነገር ግን إذا أخذت الوعاء وهززته بعنف فسيبدأ النمل في قتل بعضه البعض። ያንን 200 ጉንዳን ጥቁርና ቀይ ያስቀመጥክበትን ሰሃን ይዘህ በኃይለኛው በልክ ብታንቀሳቅሰው እየተጋጩ በሳቸው አንዱ አንዱን ይገላል ማለት ነው። ያ በሚሆን ሰዓት يعتقد أن النمل الأحمر ያ ቀዩ ጉንዳን ምንድን ነው የሚያስበው? أن الأسود هو العدو፣ ጥቁሩ ጉንዳን እየገደለኝ ነው ብሎ እሱን ነው የሚያስበው ማለት ነው። بينما يعتقد النمل الأسود أن الأحمر هو العدو። ጥቁሩም ጉንዳን ምንድን ነው የሚያስበው? የኔ ጥላት እኮ ይሄ ነው፣ በቃ ቀዩ ጉንዳን ነው እንደዚህ አጠፋኝ ነው የሚለው። بينما العدو الحقيقي هو الشخص الذي هز الوعاء። ወደ እውነተኛው ነገር ስንመጣ ግን ትክክለኛ የሁለቱም የጥቁሩም የቀዩም ጉንዳኖች ጥላታቸው ትክክለኛው ማን ነበረ? ያንን ያሉበትን ሰሃን በኃይለኛው አድርጎ የሚያንቀሳቅሰው ሰውዬ ነው። ስለዚህ قبل أن نختلف ونتخاصم يجب أن نسأل أنفسنا። የሆነ ነገር ሲመጣ ሰዎች ጋር ከመጣላታችን፣ ጓደኛ ጋር ከመባላት፣ ከመነታረክ ራሳችንን ቆም ብለን መጠየቅ አለብን። ማን ነው ይሄ ሰውዬ? ማን ነው ለእኔ ይሄን ነገር ያመጣልኝ? እንደዚህ እንዲል የሆነው ያደረገው ይሄ ሰውዬ ምንድን ነው? በምን ተገፋፍቶ ነው? ሚስቴ እንደዚህ አለች ለምንድን ነው? ባሌ እንደዚህ አለች ለምንድን ነው ብለን ራሳችንን መጠየቅ አለብን። من الذي هز الوعاء? እነዛ ጉንዳኖች እንዲሞቱ ማን ነው ሰሃኑን ያንቀሳቀሰው? ሁለት ጓደኛሞች እንዲጣሉ ማን ነው መፍትሄ ነገሩን የጀመረው? ይሄን እንወቅ። هناك عائلات تفرقت وأصبحوا أعداء። ስንትና ስንት family በገንዘብ በተለያየ እከሌ እንደዚህ ብሏል አሉ፣ እከሌ እንደዚህ ብሏል። ስንትና ስንት የተለያዩ family ዎች አሉ። ዘመድ የነበሩት እንደገና ጥላት ይሆኑ አሉ እርስ በርሳቸው። هناك أصدقاء تباعدوا። ስንትና ስንት በጣም የሚዋደዱ ጓደኞች ዛሬ ላይ በሆነ ባልሆነ በታፍህ ነገር ተጣልተው ጠበኛ ሆነው የተራራቁ አሉ። وهناك أزواج تطلقوا። ስንትና የሚፋቀሩ የሚዋደዱ ባልና ሚስት ተለያይተው ይገኛሉ። وهناك إخوة تنافروا። ስንትና ስንት የሚዋደዱ እህት እና ወንድም ወንድማማቾች ተጣልተው ተራርቀዋል። ይሄ በማን ምክንያት ነው የሆነው ወደሚለው ስንመጣ بسبب شخص هز الوعاء بالغيبة والنميمة والكذب።
ልክ የጉንዳኖቹን ሰሃን እንደሚያንቀሳቅሰው ሰውዬ በውሸት የእነዚህን የሚዋደዱ ሰዎችን ያሉበትን ህይወት እያንቀጠቀጠ በጊባ ከሌ እንደዚህ ብሎሃል፣ ባልሽ እንደዚህ ሲል ሰምቼዋለሁ፣ አንቺ ዝም ብለሽ ነው እንጂ እኮ ሚስትህ እንደዚህ ነች፣ ጓደኛህ እንደዚህ ነው ከሌ እያለ በውሸት የሚያራግቡ ሰዎች አሉ ማለት ነው። ያ እስከሆነ أيها الأحبة በቀላል ነገር ጓደኝነትን፣ ዝምድናን፣ family ን፣ ማንኛውንም ነገር መክሰር የለብንም። حافظوا على أحبابكم፣ ጓደኞቻችሁን በደንብ አድርጋችሁ ጠብቃችሁ የያዙ የምትወዷቸውን። ولا تسمحوا للمقارن بأن يهز وعاء الألفة والمحبة والتآلف بينكم። በቀላል ነገር ሰዎች መጥተው በመካከላችሁ እንዲበጠብጡ አታድርጉ። አላህ سبحانه وتعالى ይጠብቀን ይጠብቃችሁ። دمتم بحفظ الله ورعايته والسلام عليكم ورحمة الله وبركاته።